በኪዳንና በኮንትራት መካከል ያለውን በዛውም እንደ application እንደ ህይወትም ተዛምዶ አድርገን ተነጋግረን እንጨርሳለን ባለችን ጥቂት ደቂቃ። በኮንትራትና በኪዳን መካከል ያለው ልዩነት ምንድን ነው? አንደኛ ኮንትራት ጉዳይ ተኮር ነው። የመጽሐፍ ቅዱስ ኪዳን ግን ግንኙነት ተኮር ነው። የኮንትራት ጉዳይ እዚህ ሀገር እንደሚኖረው transactional ነው፣ thing oriented ነው። በዚህ ጉዳይ ለዚህ ጉዳይ ብለን የገባነው ግንኙነት ነው። በመጽሐፍ ቅዱስ እሳቤ ግን ከአምላካችን ጋር ያለን ግንኙነት ግን የኮንትራት አይነት አይደለም። ግንኙነት ላይ ያተኮረ ነው። ይሄ ብዙ ነገር ይቀይራል። ብዙ አመለካከት ከእግዚአብሔር ጋር ያለን ኮንትራት አይደለም የሚለው ነገር ብዙ ነገራችንን ይቀይራል። ኮንትራት ጉዳዩ ሲያልቅ ውሉ ያልቃል፣ አለቀ። ቤት ለማሰራት ኮንትራት ከገባችሁ ቤቱ ከተሰራ በኋላ ኮንትራቱ አለቀ። በኪዳን ግን የውሉ ባልንጀራ በህይወት እስካለ ድረስ ይቀጥላል። ከእግዚአብሔር አንጻር እግዚአብሔር ዘላለማዊ ነው። ስለዚህ ኪዳናቱ ምንድን ናቸው? ዘላለማዊ። ለዚህ ነው ለአብርሃም ሲገባ ዘላለማዊ ኪዳን ይላል፣ ሙሴም ሲናገር ዘላለማዊ ኪዳኔን ይላል፣ አዲስ ኪዳን ሲናገር ዘላለማዊ። ምክንያቱም እግዚአብሔር ዘላለማዊ አምላክ ነው። ስለዚህ ኪዳን ሁልጊዜም ግንኙነት ላይ ያተኮረ ነው። ኮንትራት ግን ጉዳይ ላይ ያተኮረ ነው። ኪዳን በፍቅር በታማኝነት ላይ የተመሰረተ መወዳጀት ነው። ራስን ለሌላው ማቋረስ ላይ ያተኮረ ነው። Interrelational ነው አይደለ? ሰሞኑን ዜና ላይ ነበረ። ማን ይሁን ያ ሰው really አስፈላጊ አይደለም። ግን ይሄ ነገር በተለይ ብዙ ጊዜ ስለ ኪዳን ስለማስብ አንዳንድ ስሰማ እጽፋቸዋለሁ እና ይሄ ነገር ዜና ላይ ነበረ ስለ አንድ ሰው ሲናገር dishonesty ው እንደገና ደግሞ the transactional nature of every relationship እየተወቀሰ ነው። ሰው relationship ኡ ምንድነው የሚያየው ሁሉ transactional ነው። ከሰዎች ጋር ያለው ምንድን ነው? ኮንትራታዊ ግንኙነት ነው ያለው ማለት ነው። Dishonest ነው። ይሄ ከመጽሐፍ ቅዱሱ የኪዳን ግንኙነት በቃ ግልብጡ ነው። Honesty ላይ የተመሰረተ ነው ኪዳን፣ dishonesty ላይ አይደለም። ኮንትራት ግን እንደምንመለከት ሁለተኛው ነጥብ ላይ እንደውም dishonesty ጥሩ ነው። ምክንያቱም ጥሩ ኮንትራት ታገኛላችሁ honesty ከሌለበት። ግን በተለይ ኮንትራትን የሚለየው transactional nature የለውም ኪዳን። ይሄ ልናስብበት የሚገባ ጉዳይ ነው። ወደ ህይወታችን ስንመጣ አሁን ያለንበት ዘመን ያው ጽፌላችኋለሁ፣ market consumerism አይደለ ያለንበት፣ የቃኘው ግንኙነት ነው ብዙ ጊዜ ያለው እና በእግዚአብሔር ቤት ውስጥም ግንኙነታችን እንደዚሁ ገበያዊ ይሆንብናል። Transactional ማለት ነው። ከክልኛ ክልሃለው እንዲህ አድርጌለት ጉድ አደረገኝ፣ transaction አለው። ወይም ባለ ሚስቱም እንዲሁ በቃ ሰጥቻት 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 እሱም ደግሞ እንዲህ አድርጌለት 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 ሁል ጊዜ ምን ይሆንብናል? ግንኙነታችን transactional ኮንትራት ግንኙነት ነው። ከዛ አይነት ግንኙነት ራሳችንን ከአምላካችንም ጋር ያለን ግንኙነት ራሳችንን ልናጸዳ ያስፈልጋል። ኪዳን ምንድን ነው? በመሰረቱ ግንኙነት ተኮር ነው እንጂ ጉዳይ ተኮር አይደለም። መስዋዕትነት ይጠበቅበታል። ለምን? ትኩረቱ ምንድን ነው? እዛ ሰው ላይ ነው እንጂ ጉዳይ ላይ አይደለም። ሁለተኛ ኮንትራት የድርድር ውጤት ነው። The art of negotiation ነው ኮንትራት። የመጽሐፍ ቅዱሱ ኪዳናት ግን ታላቁ ንጉሥ በፈየደው ውል የሚተዳደር ግንኙነት ነው። ኪዳን የሁለት አካል ስምምነት ቢጠይቅም የኪዳኑ አነሳሽና ምንጭ ሁልጊዜም እግዚአብሔር ነው። አብርሃም ጋር መጥቶ፣ አብርሃም ወደ እግዚአብሔር መጥቶ ምን ይመስላል እግዚአብሔር ይኸውልህ እኔ አሁን አረማዊ ነኝ አይደል? አዎ። እኔን ትጠራኝና እሺ፣ ከዛ እኔ ደግሞ መውለድ አልችልም አይደል? አዎ፣ እሺ። ከዛ እንደ ልጅ ብትሰጠንስ በሚያስደንቅ አስደናቂ በቃ ተአምር፣ እሺ። ከዛ በቃ በእኔ አዲስ ህብረተሰብ ትጀምርና እሺ፣ ከዛ በቃ አዳም በቃ የወደቀውን ውድቀት መልሰህ ታነሳለህ። አስደናቂ በል እንጂ በል እንደዛ እናድርግ የሚል ውል አልገቡም አይደል? አነሳሹ ሁልጊዜም ወደ እግዚአብሔር የመጣው ራሱ እግዚአብሔር ነው። በኪዳን ብቅ አለና ተነስ፣ እኔ ወደማሳየህ ምድር ሂድ፣ ራሱ ገባለን። ዳዊትም በተቀመጠ ጊዜ አለ በቃ እኔ እንዲህ በአማረ ቤት ተቀምጬ እግዚአብሔር ግን ቤት የለው፣ ቤት እሰራለታለሁ። ጥሩ ነው ስራ። እግዚአብሔርስ አንተ ቤት አትሰራልኝም፣ እኔ ግን ቤት እሰራልሃለሁ ብሎ ኪዳን ገባለት። እኔ ቤት እሰራልሃለሁ፣ አንተ ህንፃ ልትሰራልኝ ነው ያሰብከው፣ እኔ ግን ቤት እሰራልሃለሁ። ምንድን ነው? Dynasty እሰራልሃለሁ። ልጅ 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 የሚተካካ ኪዳን እገባለሁ ከአንተ ጋር፣ እኔ አባት ሆነዋለሁ፣ አንተም ልጅ ትሆነኛለህ የሚለውን እኔ ለዚህ መዝሙር 2 ቁጥር 7 ላይ የዳዊት ኪዳን ነው። ለዳዊት ልጅ ተገዙለት፣ ምድር ሁሉ ነገስታት ለዳዊት ተገዙለት። ለምን? እግዚአብሔር ጋር ኪዳን አለው ይህ ንጉስ። አንተ ልጄ ነህ፣ እኔ አባት እሆነዋለሁ ብሎ የሚል ኪዳን ገብቶለታል። ከዛ እየተተካካ እየተካካ እግዚአብሔር መዝሙር 89 ሄዳችሁ ጋብዛችኋለሁ፣ አንብቡ። ዘማሪው አንተ የማትዋሻው አምላክ፣ ታማኙ አምላክ ኪዳንህን አጠፍክ። ሰደቅያስ ምን ሆነ? ተማረከ። ዮአኪን ምን ሆነ? ተማረከ። የዳዊት ዙፋን ምን ሆነ? ባዶ። ከብዙ ዓመት በኋላ አንድ ኢየሱስ የሚባል ሕፃን ልጅ ተወለደ። መልአኩ ገብርኤል ለማርያምም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ለዘላለም ይነግሳል። የዳዊት ኪዳን ከያዝን ብቻ ነው ይሄ ትልቅ እውነቱ የሚገባል። በኮንትራት ድርድር ይህን እሺ ቀንስበት ጨምርበት እየተባለ ነው። በኪዳን ግን ሁል ጊዜ የሚጀምረው እሱ ነው። በጸጋ በመስጠት ነው የሚጀምረው። ስሙ የተባረከ ይሁን። ኮንትራት አይደለም። ለዚህ ነው ጸጋ ስጦታው ግንኙነት ይፈጥራል። እዚህ ጋር አስምሩልኝ በደንብ። በነፃ የሚሰጠው ስጦታ ከእሱ ጋር ምን ይፈጥራል? ግንኙነት ተኮር ነው አይደለ? ግንኙነት ይፈጥራል። ጌታችን ኢየሱስ ሞተልን። ስለዚህ በነፃ ሞተልን፣ በነፃ አዳነን። ያ ማለት unmerited grace ቢሆንም no string attached ግን አይደለም አይደለ? እንደፈለግኩ እኖራለሁ አይደለም። ለምን? ግድ ይለናል ፍቅሩ። የመጨረሻው ኪዳን እንደ ኮንትራት የማይጣሱ ግዴታዎች አሉት። ሆኖም ግን በሁለቱ ግዴታዎች መካከል ልዩነት አለ። በኮንትራት ግዴታ የስምምነቱን ውል ማሟላት ሲሆን፣ በኪዳን ግን ግዴታ የታማኝነትና የፍቅር ግዴታ ነው። በኮንትራት ግንኙነቱ ራሱ የተፈጠረው ግዴታ ለማሟላት ነው አይደለ? ይሄ ችግር አለኝ፣ እችን የጋራ ችግራችንን ለመፍታት ኮንትራት ገባ። ኮንትራት ራሱ ኪዳናዊ ይመስላል። ነገር ግን ኪዳን የሚጀምረው ግን በምንድን ነው? ግዴታው ያለው የተፈጠረውን ግንኙነት ለመጠበቅ ነው። አያችሁ ልዩነቱ? ግዴታ አለብን። ግዴታ ያለብን ከአምላካችን ጋር ያለውን ግንኙነት ለመጠበቅ ነው። በኮንትራት ግን ግንኙነቱ ራሱ የተፈጠረው ለግዴታ ሲባል ነው፣ ግዴታውን ለመፈጸም ነው። ጌታ ኢየሱስ ለዚህ ነው በፍቅሬ ኑሩ ነው ያለን። አራተኛና የመጨረሻው ኪዳን እንደ ኮንትራት የማይጣሱ ግዴታዎች አሉት። ኪዳንም ልክ እንደዚሁ ለግዴታው ታማኝ አለመሆን ኪዳኑን ያፈርሳል። እስራኤል ለአምላኳ ምን አልነበረችም? ታማኝ አልነበረችም። ስለዚህ ኪዳኑ ምን ሆነ? ተጣሰ፣ ፈረሰ። ኮንትራትም ልክ እንደዚሁ ውሉ ሲፈርስ ኮንትራቱም ይፈርሳል። ግን በሁለቱ መካከል ትልቅ ልዩነት አለ። በኮንትራት አንድ ሁለት ሶስቱ ከፈረሱ ኮንትራቱ እንዳለ ይፈርሳል። ኪዳንስ በቀላሉ አይፈርስም። ለዚህ ነው በመጽሐፍ ቅዱሳችን ላይ ዘሌዋውያን 26ም ላይ ዘጸአት 28ም ላይ ይቅርታ ዘዳግም 28ም ላይ የተለያዩ ክፍሎች ላይ እንደ ሕዝቅኤል መጽሐፍ ላይ የእግዚአብሔር ክብር ኢየሩሳሌምን ሲለቅ በቃ አልፈለገም፣ ቀስ እያለ ነው። መጀመሪያ መድረኩ ከመድረኩ ወደ አደባባዩ፣ ከአደባባዩ ከዛው በደብረ ዘይት ተራራ ላይ እነዛ የክብር ኪሩቤሎች ተሸክመውት መልቀቅ አልፈለገም። ለምን? በኪዳን እግዚአብሔር ታጋሽ ነው፣ ሩህሩህ ነው፣ ይቅር ባይ ነው። አንድ ነገር አንዴ ሲፈርስ ወዲያው ደግሞ ፍርስ አያደርገውም። ቀስ ብሎ ታግሶ በታማኝነት በይቅርታ በፍቅር ላይ የተመሰረተ ግንኙነት ነው። እዚህ ላይ እናበቃለን። በአምላካችን ጋር ያለን ግንኙነት ታዲያ እንደዚህ አይነት ባህሪያቶች ይንጸባረቁበታል። ልናስብባቸውም የሚገባ ነገሮች ናቸው ማለት ነው። እስኪ ካዳመጥነው ስለዚህ ኪዳን ጽንሰ ሐሳብ በጣም ሰፊ ቢሆንም ግን የቻልናትን ያህል ነካክተናል። ግን እስኪ በእግዚአብሔር ፊት አጠር አድርገን እንጸልይ። ጌታ ሆይ አንተ ወደ እኛ ቀረብህ፣ ወደኛ ተጠጋ። እየከረፋንህ እየሸተትንህ፣ ነገር ግን አንተ ሳትጸየፈን በደምሽ ተለውሰሽ ሳለሽ አገኘሁሽ፣ አሳደግኩሽ፣ መንግስት አደረግኩሽ እንዳልክ ምን አይነት አስደናቂ የቃል ኪዳን አማኝ ነህ! ምን አይነት ታላቅ ፍቅር ያለ የታመንክ የኪዳን አምላክ ነህ ጌታ ሆይ። እኛም እንደዚሁ በኃጢአታችን ሙታን ሳለን በክርስቶስ ኢየሱስ የደረስክልን የቃል ኪዳን አምላክ ስምህ ይባረክ። ሳናገኝህ አገኘህን፣ ሳንወድ በእውነት ወደድከን። የኪዳንንም የማይበጠስን ክር በክርስቶስ ኢየሱስ መሰረትክልን። ኪዳኑ አይፈርስም፣ ምክንያቱም ጌታችን ኢየሱስ ክርስቶስ ከዘላለም እስከ ዘላለም ለአባቱ ታማኝ የሆነ፣ አባቱን የሚወድ፣ አባቱን አለመታዘዝ የማይችል፣ በተሻለ ኪዳን በተመረቀ ሕይወት ውስጥ ስላስገባህን ጌታ ሆይ በዚህ አይነት ኪዳን ውስጥ እናመሰግንሃለን። መሰረቱ በጸና ኪዳን ውስጥ በዚህ ሰዓት እንጸልያለን። የነፍሳችን መልህቅ ታንኳችን ስትናወጥ ጌታ ሆይ ማዕበሉ ታንኳችንን ይዞ እንደማይሄድ እርግጠኞች ነው። ምክንያቱም ከመጋረጃው ጀርባ በአብ ፊት የምትታይልን በአንተ ወገብ ላይ ተጠምጥሟል። ጌታ ሆይ መልህቃችንና ስምህ ይባረክ። ታላቁ የአዲስ ኪዳን መካከለኛ ኢየሱስ፣ ከእኛ አንድ ነገር ይጠበቃል። ይህን መልህቅ አጥብቀን እንድንይዝ፣ ወደኋላ እንዳንመለስ፣ በእውነት የሞትክልንን ዋጋ ዋጋ እንዲኖረው፣ ከአንተ ጋር ያለን ግንኙነት የኪዳናዊ ግንኙነት ዋጋ እንዲኖረው፣ እግዚአብሔር ሆይ እንደ ኤሳው እንዳይቀልብን ግንኙነታችን ይሄ የከበረ ኪዳን እንለምናለን። ማስተዋልን ስጠን፣ አይኖቻችንን አብራልን፣ መንፈሳችንን አድስልን። በክርስቶስ ኢየሱስ ደም ልብሳችንን ጌታ ሆይ እጠብልን፣ በፊትህ ነውር አልባ እንድንሆን እንለምናለን። ይህን ሁሉ ልታረገ በሚቻለ የእግዚአብሔር መንፈስ ሆይ በመካከላችን ያለ ራሴንም ሕዝብህንም ጌታ ሆይ የሚያዳምጡኝን ወንድምና እህቶች እናትና አባቶቼን በፊት ይዤ እቀርባለሁ። መንፈስ ቅዱስ ለክርስቶስ ቀን አዘጋጀን። ቤተ ክርስቲያንን ለሙሽራው አዘጋጅ። ይህን ሁሉ ስለምታደርግ እግዚአብሔር ሆይ ስምህ የተባረከ ይሁን። በጌታ በኢየሱስ ስም አሜን።